Clear ናችሁ አይደል? የተፈጠራችሁለት፣ ይህንን በደንብ ያዙልኝ። የተፈጠራችሁለት ምክንያት፣ የተፈጠራችሁለት ዓላማ ከህይወት ይበልጣል። ከህይወት ይበልጣል። ከህይወት ይበልጣል። ለምን? የተፈጠራችሁለትን ዓላማ የምትገዙት በምንድን ነው? በህይወት ነው አይደል? ህይወታችሁን ነው ለምናችሁ አሳልፋችሁ የምትሰጡት ለዓላማችሁ እንጂ the other way round አይደለም። The other way round አይደለም። ያምም ስለሆነ ማባከን ስለሆነ፣ ስለዚህ የተፈጠርክለት ምክንያት ከምን ይበልጣል? ከህይወት ይበልጣል። ለዛ ነው በጣም ትላልቅ እንትኖች ላይ አይታችሁ ከሆነ ሞትን አይፈሩም። ዋናው ምን መሆን ስለሆነ፣ ለዛ ነገር መኖር ስለሆነ፣ ህይወቴን አሳልፌ የሰጠሁለት ነገር ስለሆነ። ይህም በደንብ እንድትይዙ ትፈልጋለሁ። በጣም በህይወቴ እንትን የምለው፣ የሚይዘው፣ ሁሌ የምታገልለት ነገር፣ ሁሌ ከፊቴ እንዳይጠፋ የምፈልገው point ይሄ ነው። If you don't sacrifice for your vision፣ ለተሰጣችሁ ዓላማ ዋጋ የማትከፍሉ ከሆነ then your vision will be the sacrifice። በህይወት ስትኖሩ ትግል፣ በህይወት ስትኖሩ ጭንቀት፣ በህይወት ስትኖሩ ዋጋ መክፈል አይቀርም። ዋጋ መክፈል አይቀርም። ስለዚህ የትኛው ነው ዋጋው? On what expense ነው ነገሩን እያደረግክ ያለኸው? ትልቁ ጥያቄ በምን ዋጋ ነው እየገዛኸው ያለው? ዛሬ እያየኸው ያለው የ2 ሰዓት እና የ3 ሰዓት ፊልም፣ ዛሬ ከ friend ኦች ጋር ሆነ የሆነ ነገር እያሳለፍክ ያለኸው፣ ወይ ዛሬ የሆነ ሰዓት ላይ በቲክቶክ ያሳለፍከው ሰዓት on what expense ነው? ገብቷችኋል? On what expense ነው እያለፈ ያለው? ለምን ለራእይህ እየኖርክ ካልሆነ ምንህን እየገደልክ ነው? ራእያችሁን እየገደላችሁ። በጣም የሚያሳዝነው ነጥብ ደግሞ ምን መሰላችሁ? ይህ በጣም እንድትይዙ እፈልጋለሁ ያልኩበት ምክንያት ለዛ ነው። ህይወታችሁን ከፈላችሁትም አልከፈላችሁትም ከእናንተ ይወሰዳል። ላያችሁት ነገር ምንም አትሆኑ ከሆነ ለፈለጋችሁት መኖር ትችላላችሁ። ህይወት ግን ከእናንተ ምን ይሆናል? ይወሰዳል። ስለዚህ already save የማታደርጉት አይደል? አንድ ሰው ይናገራል፣ በዚህ ዓለም በህይወት የሚያመልጥ የለም ይላል አይደል? በህይወት የሚያመልጥ የለም። ሁላችንም ማለፋችን አይቀርም። ስለዚህ ህይወት የተሰጠችው ምንድን ነው? የተፈጠርክለት ዓላማ እንድትኖርበት ስለሆነ፣ ስለዚህ ይሄ ትልቅ ዋጋ የሚያስከፍል ነገር ነው። ግን ደግሞ ትክክለኛ calculation ኑ ይሄ ስለሆነ እመጣበታለሁ። በጣም ትልቁ ችግር ምን መሰላችሁ? Comfort ኣችንን እንፈልጋለን። ዋጋ መክፈል አንፈልግም። መናቅ አንፈልግም። ከሰው መውረድ አንፈልግም። አይደል? እሷ የሆነ ልብስ ከለበሰች አንቺ መልበስ አለብሽ። እሱ መኪና ከገዛ አንቺ መኪና መግዛት አለብሽ። እሱ የሆነ ቤት ካለው አንቺ ቤት ሊኖርሽ ይገባል። በተቻለ መጠን ከሰው መለየት አንፈልግም። ሌላ ነገር ውስጥ መግባት አንፈልግም። ስለዚህ ሁሌ በዛ ነገር በታገልን ቁጥር ማንን እየገደላችሁ ነው? የተፈጠራችሁለትን ዓላማ እየገደላችሁ ነው። የተፈጠራችሁለትን ዓላማ እየገደላችሁ ነው። ዓላማ ብለን ስናወራ ደግሞ በጣም በ detail ይገባበታል። ታዲያ ምን ችግር አለው? እኔ ተሳካልኝና አልተሳካልኝ አይባልም። እናንተ፣ አንቺና አንቺ ከምታስቢ በላይ በጣም valuable ነሽ። በውስጥሽ የተቀመጠው ራዕይ አንቺን ሊያበላና ሊያጠጣ ሳይሆን nation ን ሊያስነሳ ነው። እዚያ ላይ ያለ ትልቅ ችግር መፍትሄ ለመሆን የመጣሽው እንጂ የሆነ successful ሆነሽ ለማለፍ አይደለም። ለምን ነግሬያችኋለሁ፣ ከእናንተ ህይወት ያልፋል። በውስጣችሁ የተቀመጠ ነገር ከእናንተ ህይወት ያልፋል። ስለዚህ እናንተ አለመነሳታችሁ የብዙ ሰው ማለቅ ምክንያት ትሆናላችሁ። የብዙ ችግር ምክንያት ምንድን ነው ብትሉኝ፣ ሰው selfish ሆኖ ለራሱ ብቻ መኖር ስለፈለገ፣ የራሱን ነገር መንካት ስላልፈለገ አሁን ላይ ዓለማችን በጣም አስጨናቂ ሆናለች። አባቶቻችን እንደፈለጉ ስለኖሩ አሁን እኛ ላይ ከባድ ነገር መጥቷል። ስለዚህ እኛ ደግሞ እንደፈለግን የምንኖር ከሆነ multiplied ተደርጎ ልጆቻችን ላይ ይገባል ማለት። ስለዚህ እናንተ መኖር ካልጀመራችሁ ምድር ይሰቃያል፣ ህዝብ ይሰቃያል። ለምን? ይዛችሁ የመጣችሁት የእናንተ ጉዳይ ስላለ፣ በውስጣችሁ ያለው የእናንተ ጉዳይ አለ። ምን አለ በምትሰሩት ውስጥ ለእናንተ የሚተርፍ ነገር አለ። ግን ዋናው point ኡ ከእናንተ ያልፋል። Vision ከእናንተ ያልፋል። ለዛ ነው መኪና መግዛት፣ brand እንትን መንዳት፣ እንትን ማድረግ፣ እንትን ማድረግ የሚባለው ነገር it's not vision። Vision ከእናንተ የሚያልፍ፣ outlive የሚያደርጋችሁ፣ ተረክባችሁት መልሳችሁ ሰጥታችሁት የምትሄዱ እንጂ ኖራችሁ በልታችሁ ጠጥታችሁ ጥንቅቅ አድርጋችሁ ጨርሳችሁ እፎይ ብላችሁ የሆነ ሬስቶራንት ገብታችሁ በልታችሁ እንደምትወጡ በልተን እፎይ ብለን የምንወጣበት አይደለም። ራዕይ ከእናንተ ያልፋል። ስለዚህ የአንቺ አለመኖር ለብዙዎች ተጠያቂ ያደርግሻል። ለብዙዎች ተጠያቂ ያደርግሻል። ይህን በጣም ላችሁ እፈልጋለሁ። እሺ።
ነገር ነጥብ በጣም ማጽናት ስለምፈልግ ነው እነዚህ next point ኦች የምናየው ማለት ነው። ወደዚህ ምድር ስንመጣ በራሳችን ፍላጎት አልመጣንም አይደለም። በራሳችሁ ፍላጎት የመጣ ሰው የለም። በአጋጣሚም አልተገኘም። አይ እኔ ኢትዮጵያ የምትባል ሀገር ውስጥ ነው መወለድ የምፈልገው፣ በእንደዚህ ዓመተ ምህረት ነው መወለድ የምፈልገው ብሎ የመጣ የለም አይደል? ራሱ የመጣ የለም። እንደ ድንገት ደግሞ ልክ ጫካ ውስጥ እንደሚበቅል እንጉዳይ all of a sudden የተገኘ ሰው የለም አይደል? በጣም complicated ከመሆናችን የተነሳ አጋጣሚ ልንሆን አንችልም አይደል? የሆነ ድንጋይ መቼስ ተገጫጭቶ እኛ ልንመጣ አንችልም አይደል? አንድ ሰው ሲናገር እንደዛ አለ። በጣም ስለወደድኩት እሱን example ልንገራችሁ። Beach ዳር እየተዝናናህ walk እያደረግክ የሆነ ሰዓት ወድቆ ብታይ wow አይገርምም? ውሃው ከድንጋዩ ጋር እየተላጋ የፈጠረው ነገር ትላላችሁ አይደል? ልትሉ አትችሉም። ለምን? ሰዓቱ ምንን ያሳያል? የሆነ ሰው ዲዛይን እንዳደረገው ያሳያል አይደል? ስለዚህ በአጋጣሚ all of a sudden አይደለም ኢትዮጵያ የተወለዳችሁ፣ all of a sudden አይደለም ዓመተ ምሕረቱ የተመረጠ። ብዙ ሰው ምን ይላል? አይ እኔ እዚህ ዓመት ላይ ከምወለድ ድሮ በአዳም ጊዜ በነበርኩ ወይ የሆነ ጊዜ። By the way በጣም ብዙ ሰዎች ሞተው ያውቃሉ። ይሄ ጊዜያችን አይደለም በሚል እንደዚህ አይነት አስተሳሰብ እያደረጉ ራሳቸውን ያጠፉ አንድ ዜና እንዲያውም አውቃለሁ፣ ወደ 30 ምናምን የሚሆኑ ማለት ነው። ይሄ ምድርና ጊዜ አይደለም፣ በጣም early ነው የተወለድነው ብሎ ያስባል። አሁን አይደለም መወለድ ያለብኝ፣ into the future። ለምን? እኔ የማየው ነገር በጣም ስለሆነ ይሄ ዘመን አይመጣ፣ into the future ነኝ ይላል። አይ ይሄ በቃ የሚያደክም ዘመን ነው፣ ምን አለ በድሮ በተወለደ የሚባል ነገር የለም። By the way በድሮ ብትወለዱ the most miserable ሰው ናችሁ። ለምን? እናንተ ውስጥ ያለው ነገር ሊፈጸም የማይችልበት፣ ሊያግዛችሁ የማይችልበት፣ ሰማይ ምድሩ የማይስማማችሁ ጊዜ ላይ ነው ያላችሁ። ስለዚህ የመጣችሁበት ምክንያት ሁሉም አቅራቦት ያለበት ጊዜ ስለሆነ የመጣችሁበት በምክንያት ነው። ስለዚህ እነዚህ ሁለቱ እንደዚህ ከተስማማን እንግዲያውስ ምን ሆናችሁ የተመጣችሁት ማለት ነው? ተልከን የመጣ ነው ማለት ነው። ወደዚህ ምድር ስንመጣ ምን ሆነን የመጣ ነው? ተልከን ነው የመጣ ነው። ለምን እንደዛ ነው? ስትላኩ መጀመሪያ ነገር ነው የመምጫችሁንም የመነሻችሁንም፣ የመምጫችሁ ሳይሆን የመነሻችሁንም የመመለሻ ሰዓታችሁንም እናንተ አትወስኑም። እኔ ብልካችሁ ምኑ ነግራችኋል? ነገ ሂድ፣ ከሰዓት ሂድ፣ አሁን ሂድ፣ የምወስነው ማን ነው? እኔ ነኝ አይደል? የሆነ ነገር ብነግራችሁ ለምሳሌ ዱባይ እንዲህ የሚባል ሱቅ የሆነ እቃ አለ ይዘህልኝ ትመጣለህ ካልኩ የምትነሳበትን እና የምትደርስበትን ማንን ማዝ? ለምን ዱባይ የምትሄዱት ለምንድን ነው? ለራሳችሁ ሳይሆን ምን ማለት እኔ ያዘዝኳችሁ ለመፈጸም ነው። ስለዚህ የምትነሱበትንም ምን የምትሉበት የምትመለሱበትንም ምን ማድረጋችሁ መወሰን አትችሉም። በህይወትም ወደዚህ ምድር የመጣንበትንና ምን ያደረግንበት የምንሄድበትንም መወሰን አንችልም አይደለ? ያው exception ራስ ማጥፋት የሚለውን ትተነው ማለት ነው። ምን ማድረግ አትችሉም፣ መወሰን አትችሉም። ስለዚህ ይሄ አንዱ የመላክ ባህሪ ስለሆነ ማለት ነው። ሌላው እኔ ቅድም ያልኳችሁ example ዱባይ ልኬሃለሁ ብል እዛ ለመግዛት የሚያስፈልጋችሁ ለ plane ticket፣ ለሆቴል everything cover ማድረገው ማለት ነው። አረ መቼስ ዱባይ ሂድና ዕቃ ግዛ ብዬ ምንም ሳልሰጥ ሂድ እላለሁ ነው ሊሆን አይችልም። አይደል? የሚያስፈልጋችሁ ነገር በሙሉ ምንም ማድረግ ነው የምሰጠው ነው። ስለዚህ በውስጣችሁ የተቀመጠውን potential ማን የመረጣል እንደ በዚህ ነው እንዲህ እንዲህ አይነት skill ኦች እፈልጋለሁ፣ እንዲህ እንዲህ አይነት talent እፈልጋለሁ፣ እንዲህ እንዲህ ብሎ የመረጠ የለም አይደል? Just ስንፈልግ የምናገኘው ነው። ለምን? ውስጣችን የተቀመጠ ስለሆነ። ስለዚህ በዚህ ምድር ላይ ተልከን የመጣ ነው። እንዳልኳችሁ የምታደርጉትም ምን አይደለም፣ የእናንተ ምርጫ አይደለም አይደለ? ዱባይ ልኬ ዕቃ ግዛ ስልህ ቶሎ እቃውን ገዝተህ የቀረችዋን ሰዓት የሆነ ነገር ማድረግ ትችላለህ። ዋናው ነጥብ ግን ምን መሆን አለበት? እቃው ተገዝቶ መምጣት አለበት አይደል? እና ባልኩ ሰዓት እቃውን ይዘህ መምጣት አለባችሁ አይደል? የሆነች 1 ሰዓት 2 ሰዓት ቢቀርህ የሆነ beach ዳር ሄደህ መዝናናት anything ትችላለህ። ግን ምን አይደለም፣ ዱባይ ልኬ ስትዝናና ውለህ ምን ማድረግ አትችልም፣ መመለስ አትችልም። ለምን? Plane ticket የቻልኩልህ እኔ ነኝ። Every cost የቻልኩልህ እኔ ነኝ። ሁሉ ነገር ያወጣሁት በእኔ cost አንተ ተዝናንተህ ትመጣለህ። It's impossible አይደል? ከባድ አደጋ ውስጥ ነው የምትገቡት። ለምን? ከእናንተ የሆነ ነገር ስለሌለ አይደል? You don't have the right ምን የማድረግ፣ እንደፈለጋችሁ የመሆን ምን የላችሁ፣ መብት የላችሁም። እኔ ነኝ የላኩ። ገብቷችኋል? እኔ እስከ ላኩ ድረስ ምን ማድረግ አትችልም፣ እንደፈለክ መሆን አትችልም። የላኩህን ነገር በትክክል ቶሎ ከሰራህ እና የቀረ ነገር ካለ ምን ማድረግ ትችላለህ?
ሬስቶራንት ለምሳሌ መብላት ከፈለክ የሆነ ቦታ መሄድ ትችላለህ አይደል? እንዲህ ቦታ እንድትበላ 2 ሰዓት ከ10 እዚህ እንድትገኝ፣ እንትን ላይ እንድትገኝ ምናምን ብዬ በእንትን በ remote control control አላደርግም። እኔ ያዘዝኩ ነገር አለ። ያዘዝኩትን ብቻ ባዘዝኩት ሰዓት ይዘህልኝ ና ነው። ስለዚህ at middle የተረፈ ነገር ካለ anything ማድረግ ትችላለህ። ዋናው ጉዳይ ግን ምን መሆን የለበትም? ምን መሆን የለበትም? የታዘዝከውን ነገር መተው የለብህም። ስለዚህ ምንም ነገር ከእናንተ ስላልተገኘ የት ጋር እንደምትሄዱ፣ ማንን እንደምታገኙ everything ን ማን ነው ዲዛይን የሚያደርገው እስቲ? ስለዚህ ምን ልላችሁ ነው? በዚህ ምድር ተልካችሁ ነው የመጣችሁት። ስትመለሱ የሚጠይቃችሁ አለ። ለምን ህይወት የትኛውም ሱፐርማርኬት አልገዛችሁትም፣ የትኛውም አገር import አላደረጋችሁትም። አሁን enjoy እያደረጋችሁ ያላችሁት ጊዜ፣ አሁን enjoy እያደረጋችሁ ያላችሁት ውበት፣ ብቃት፣ everything ከማን አይደለም? ከእናንተ አይደለም አይደል? እናንተ እንኳን ቢያንስ ከፍላችሁ የመጣችሁት price አለ አይደል? ቢያንስ ለዛች price እኔ ማን ነኝ? ተጠያቂ ነኝ። አይ በቃ ሰርዤዋለሁ ማለት እችላለሁ? No፣ ከፍላችኋል አይደል እንዴ? ቢያንስ የብራችሁን ያህል ምን ማድረግ አለባችሁ? ማግኘት አለባችሁ። የእናንተ input አለ። ህይወት ግን ምን የለውም? የእናንተ input የለውም። Everything is given። በጣም the most expensive gift is life አይደል? የፈለገ ምን ብትሆኑ፣ የምትገርሙ በጣም የፈለገ ሀብታም በዓለም ያለ leader አንተ ብትሆን፣ ዓለሙን የምትመራው leader አንተ ብትሆን፣ የዓለም ገንዘብ በሙሉ ለአንተ ቢሆን፣ ህዝብ ሁሉ አንተን በቃ እንደ አምላክ ቢያይ፣ ከእድሜ ላይ አንድ ሰዓት መጨመር አልችልም፣ አንድ ደቂቃ መጨመር አልችልም አይደል? Anything መድገም ትችላላችሁ። መኪና 18 አይደለም ከፈለጋችሁ 180 መግዛት ትችላላችሁ። ገንዘብ ካላችሁ island መግዛት ሁሉ ትችላላችሁ። ማድረግ የማትችሉት ግን ህይወት መድገም አይቻልም አይደል? ህይወት መድገም አይቻልም። ስለዚህ ህይወት አንድ ነው። የተሰጣችሁ ደግሞ ይጠይቃችኋል። እናንተ እንኳን ለከፈላችኋት ለዚህ ብር የምትጠይቁ ከሆነ እንደዚህ ዋጋ ሊሰጠው የማይችል ነገር የሰጣችሁ ፈጣሪ አይጠይቅም። ስለዚህ በጣም ልታስቡበት ይገባል። ይሄ ማውራችሁ ነገር ዝም ብሎ በቃ 100 ሚሊዮን ምናምን ስለማግኘት፣ 100,000 ብር በወር ስለማስገባት ምናምን ብዬ hyper ላደርጋችሁ አይደለም። በህይወት የተደረገላችሁ ነገር achieve አድርጋችሁ ማለፍ መቻል አለባችሁ። ህይወት ከእናንተ ያልፋል፣ ከእናንተ ያልፋል። እመኑኝ፣ ከእናንተ ያልፋል። ከእናንተ ሲያልፍ ነው ደግሞ ለእናንተ የሚሆነው። ከእናንተ ሲያልፍ ለእናንተ ይሆናል። ለእናንተ የምትታገሉ ከሆነ ግን ለእናንተ ራሱ አይሆንም። ሁሌ ጭንቀት፣ ሁሌ ትግል ይሆንባችኋል። ህይወትን ግን ከእናንተ ስታሳልፉ ለእናንተ ይሆናል። ገብቷችኋል? ስለዚህ ተልከን የመጣ ነው፣ የተላክነውን ነገር ማግኘት። ምክንያቱም አንዳንድ ሰው ራዕይ ብሎ ሲወራ እንትን ይመስለዋል፣ luxury ይመስለዋል። ኧረ በእናትህ ተፍ ተፍ ማለት ነው፣ ገንዘብ ማግኘት ነው እንጂ ይሄ ጽድቁን ትተህ ምናምን በቅጡ በኩነኔ ምናምን ይላል አይደል? አበሻ የምን ራዕይ? No, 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 no። በጣም ልትጠይቁት የሚገባ፣ በህይወታችሁ አንደኛ ላይ ሊጠየቅ የሚገባ ነገር ለምን ወደዚህ ምድር መጣሁ ነው። የምበላው ነገር እስካገኘው ድረስ፣ የምሰራው ስራ እስካገኘው ድረስ፣ ስላገባውና ስለወለድኩኝ፣ የሆነ በ society ው የሆነ መልክ ስላለኝ ብቻ ተረጋግታችሁ የምትቀመጡበት ነገር አይደለም። ለምን? ቅድም እንዳልኳችሁ ዱባይ ስልካችሁ ተረጋግተህ አትዝናና። ምን አለ? ሁሌ እረፍት የሚነሳ ነገር አለ። መጀመሪያ ላይ የጀመርኩት ነገር ትዝ አላችሁ? መጀመሪያ ላይ ሁላችንም ምን አለ? This discomfort አለ ውስጣችን አይደል? የሚነዘንዘን፣ ተው ተነስ፣ ይሄ ነገር ምናምን እያለ ምን የሚያደርገን ሁሌ የሚነዘንዘን ነገር አለ አይደል? ልክ assignment ተሰጥቷችሁ assignment ሳትሰሩ ስትቀሩ አለች አይደል የሚነዘንዝ? የሚገርም ፊልም እያያችሁ ከጓደኛ ጋር እየሳቃችሁ የሚገርም fun እያለ ውስጥ ግን ምን አለ ምናምን የሚል አለ። ልክ እንደ ስልክ፣ እንደ ኖኪያ ስልክ vibrate ያደርግ እረፍት ይነሳችኋል አይደል? በህይወት የፈለጋችሁትን ነገር ሆናችሁ ለምንድን ነው እረፍት የሚነሳችሁ? የምትበሉት ነገር እያለ፣ ገንዘብ እያላችሁ አይደል? ለምንድን ነው እረፍት የሚነሳችሁ? ምክንያቱም የመጣችሁለት ዓላማ ተኑሮ ሊታለፍለት የሚገባ ስለሆነ፣ የምትጠየቁበት point ስለሆነ፣ ግዴታ ሊፈለግ የሚገባው ነገር ስለሆነ በምድር ላይ ሁሉም ሰው እረፍት ይነሳል። ይቺን ነገር ምን እስኪያደርግ? መልሶ እስኪያገኝ ድረስ። ችግር የለውም ገንዘብ ባታገኙ it's okay። በልተን ገንዘብ ሳይኖረን ኖረን እናውቃለን አይደል? ኖረንም ኖረን እናውቃለን። እሱ አይደለም matter የሚያደርገው። ይሄ የነፍሳችሁን እረፍትና ረሃብ ግን ማግኘት compromise ልታደርጉት እስቲ ጊዜ ሲኖረኝ የምትሉት ነገር አለ። የመጀመሪያ ጥያቄ ነው። ለምን? ቅድም እንዳልኳችሁ ነው። ሰው ዱባይ ቢልካችሁ መጀመሪያ ጉዳዩ ሱቁን አግኝታችሁ ነገሩን ስለማግኘት ስለመስራት እንጂ ምን አይደለም፣ ስለመዝናናት የሆነ ቦታ ሰልፊ ስለመነሳት አይደለም። እሱ ይደርሳል። ምኑ ከተገኘ፣ ምኑ ከተገኘ፣ የታዘዛችሁትን ነገር ካገኛችሁ ምን ማድረግ ይቻላል? ሌላው ነገር ማድረግ ይቻላል። ስለዚህ በህይወት ስትመጡ ይቺ ነገር አድርጉ ተብለን ተጨናንቀን አይደለም የተፈጠርነው። ለሁሉ ነገር ይበቃናል። ግን ሁሌ ይችኛዋን ነገር እንስታለን። ለምን እመጣበታለሁ አሁን? በጣም ብዙ ጊዜ ስለምንሸወድ ማለት ነው። ይህን example ልንገራችሁ።
ባለፈው training ስጀምር የጀመርኩት example ይሄ ነው። ድሮ ልጅ እያለሁ፣ ስንት ዓመቴ እንደነበረ ትዝ አይለኝም። ልጅ እያለሁ ሰፈራችን በጣም ለመኪና ማስገባት የማይመች ነው እና የቀበሌ ቤት ነበር የምንኖረው። ወደ ስድስት ነው ሰባት የሚሆኑ ቤተሰቦች አሉ አንድ ግቢ ስለሆነ፣ እና የምንጠቀምበት መጸዳጃ ቤት አንድ ነው እና የሆነ ሲሞላ ምናምን ፍሳሽ ምናምን አለ። ከዚህ በኋላ ወደ ምሳ ስለምትሄዱ appetite ኣችሁ እንዳይዘጋ። Anyways፣ እሱ መኪና ምንድን ነው፣ ውሃና ፍሳሽ ምንድን ነው፣ ፍሳሽ እናንተ ማስወገጃ የሚባለው ሚኒስትር የለም እዛ ማለት by the way ጉቦ ሰጣችሁ በስንት ጭቅጭቅ ልመና ነው የሚመጡት በዛ ጊዜ ማለት ነው። አሁንም ያው ብዙ አልመሰለም ማለት በብዙ ትግል በብዙ ልመና ሄደው በቃ ባካችሁ ብሎ ምናምን ነው የሚመጡት። Imagine አድርጉት እሱ። ከዛ እኔ ተላኩኝ። ለምንድን ነው? አስፋልት ያለው ላይ ነው፣ ቤታችን ታች ነው። ስለዚህ እንዳሁኑ ኮብልስቶን የለም። ስለዚህ ምን መሆን ነበረበት? ሄጄ መኪናው ሲመጣ ምልክት ሰጥቼ በዚህ ጋር ታጠፍ ማለት ነበር። ስለዚህ ይሄ assignment ተሰጠኝና አስፋልት ላይ ወጣሁ ማለት ነው። ከዛ ቁጭ ብዬ እየጠበቅኩኝ ጓደኛዬ መጣ፣ አብረን የምንጫወተው ማለት ነው። ያኔ ማሪዮ ይመስለኛል ብቻ የሆነ video game መጥቶ ወጥቶ ነበር፣ እድሜን እንዳገምቱ፣ እና መጥቶ ይነዘንዘኝ ጀመር ነው፣ እየተጫወተ ነበር። እንደዚህ አይነት የሚገርም ነገር መጥቶ በጣም excite፣ መኪና ትነዳለህ፣ እንደዚህ መጥቶ ቪዲዮ ቤት ነበር እና እንደዚህ እንደዚህ እያለ በጣም hyper አደረገኝ ማለት ነው። ከዛ እንሄዳለን፣ እሺ ብዬ ሄድኩ ማለት ነው። እና የነቃሁት እዛ ቪዲዮ ቤት ትልቁ ወንድሜ እንትና ሲገባ ማለት ነው። እና በቃ እንትኗ ናት የመጣችልኝ እቺ የ40 ቀን መታሰቢያ ሟች በሕይወት ዘመናቸው ነው። የምር የሚገለኝ ነው የመሰለኝ። ለምን በስንት ልመና፣ በስንት ሳምንት፣ በስንት ጭቅጭቅ፣ በስንት መከራ ማለት toilet ሁሉ መጠቀም ማለት ልነግራችሁ ከምችለው በላይ በጣም headache ነው። ያ ሁሉ assignment ሰውየው ሄደማ ማለት መመለስ ሌላ ታሪክ፣ ሌላ ምልጃ ሁሉ ስለሚፈልግ ማለት ነው። ግን ያው በህይወት ተርፌያለሁ፣ አልገደለኝም። በህይወት የምላችሁ ይህ ስለሆነ ስንመጣ፣ ወደ ምድር ስንመጣ excite የሚያደርጉ፣ የሚያዝናኑ አይደል፣ ፈታ የሚያደርጉ ብዙ ነገሮች አሉ። እሱ ላይ focus እናደርግና የተጠራንለትን ዓላማ እንተወዋለን። By the way፣ በውስጣችሁ ያለው discomfort አመስግኑ። ለምን መሰላችሁ? ይሄ discomfort ልክ ጊዜው ሲያልፍ ይጠፋል። ከእድሜያችሁ የሆነ level ላይ ያለፋችሁ ስትመጡ ይጠፋል። ለምን? ጊዜው ስላለፈ ማለት ነው። ስለዚህ ያንን ነገር lose ስታደርጉት ደግሞ በህይወት ልትሸከሙት የማይችለው፣ ሰው ልጅ ብዙ ነገር መሸከም ይችላል፣ ተራራ መሸከም ይችላል ይባላል። መሸከም የማይችለው አንድ ነገር አለ፣ ጸጸት ይባላል። ሰው መሸከም አይችልም፣ ለአንድ ቀን መኖር አይችልም። ስለዚህ ወደ ጸጸት ይገለበጣል። Excitement የነበረው፣ እረፍት የሚነሳችሁ፣ እንቅልፍ የሚነሳችሁ፣ በቃ ተነስ አድርግ የሚላችሁ፣ ኧረ እባክህ ተነስ የሚላችሁ ነገር ይጠፋና ወደ ምን ይመጣል? ወደ ጸጸት ይቀየራል። ለምን? ሁሉ ጊዜ መልካም ጊዜ ስላለ፣ ክፉ የሚባል ጊዜ ስለሚኖር። ስለዚህ ቀን ሳለ ነው ልትሰሩ የሚገባው ማለት ነው። ስለዚህ ተልካችሁ ነው የመጣችሁ። It's time to be serious. ለምን?